አንድ ጥያቄ ልጠይቃችሁ። ገንዘብ ታገኛላችሁ አይደል? ማለት ስራም ሰርታችሁ ይሁን በደሞዝም ተቀጥራችሁ ይሁን ብቻ ገንዘብ ታገኛላችሁ። ግን የት እንደሚገባ እስከ ወሩ መጨረሻ ድረስ ከእናንተ ጋር እንደማይሆን ታውቁታላችሁ። ታዲያ እኔ ያሰብኳቸው እነዚህ ሰባት ልማዶችን ብታቆሟቸው ወይም ደግሞ እነዚህ ሰባት ልማዶችን ቪዲዮውን እስከ መጨረሻው ካያችሁ ምናልባት የእናንተን አንዱ ልማድ ገንዘብ እንድታባክኑ ያደረጋችሁን አንዱን ልማድ ታገኙታላችሁ ብዬ ስላሰብኩ ነው ይህን ቪዲዮ እየሰራሁት ያለሁት። እና እስከ መጨረሻው ይህን ቪዲዮ ከተከታተላችሁ እመኑኝ ከነዚህ ሰባት ባህሪያት ወይም ደግሞ ድህነትን እያስከተሉባችሁ ካሉ እነዚህ ሰባት ባህሪያት ውስጥ አንዱን ታገኙታላችሁ ብዬ አስባለሁ። ቪዲዮን እስከ መጨረሻው ማየትና subscribe ማድረግ እንዳትረሱ። Obviously ገንዘብ ያለ እቅድ የምናወጣ አይነት ሰዎች ወይም ደግሞ ገንዘብ ዝም ብለን በቃ እያወጣን ምንሰጥ አይነት ሰዎች፣ ለምሳሌ እንዴት ነው ገንዘብ ከወር ወር እቅድ ሊኖረው ይገባል አይደል? አንዳንድ ሰዎችን እኮ አይታችሁ ከሆነ ደሞዝ ሳይቀበሉ ደሞዝ እኮ አልቋል ምናምን የሚሉ ሰዎች እኮ አሉ። ለምን? እቅድ አለው። በቃ እቁብ ይጥላሉ፣ እድር አለባቸው፣ ከዛም የልጆች ክፍያ አለባቸው፣ ከዛም የሆነ ነገር፣ ከዛም የሆነ ነገር አድርግተው ብቻ ደሞዙ ሳይመጣ ያልቃል። ምክንያቱም እቅድ አድርገውበታል። ታዲያ ገንዘብ ያለ እቅድ የምታወጡ አይነት ሰዎች ከሆናችሁ፣ ለምሳሌ የሆነ ነገር somebody የሆነ ነገር ሲላችሁ አውጥታችሁ gift የምትሰጡ ከሆነ፣ የሆነ ነገር እንትን ሲላችሁ ዝም ብላችሁ የምታወጡ አይነት ሰዎች ከሆናችሁ፣ ገንዘብ ያለ እቅድ የሚወጣ አይነት ነገር ከሆነ እመኑኝ ይሄ ነገር እየቀጠለ በሄደ ቁጥር ገንዘባችሁ የት እንደሚገባ፣ የት እንደሚሆን፣ የት እንደሚወጣ ምንም የምታውቁት ነገር የለም። ምንም በቃ know-how አይኖራችሁም። እና በዚህ ነገር በጣም እየተጎዳችሁ ያላችሁ ሰዎች መጀመሪያ ገንዘብን በእቅድ ለማውጣት ተለማመዱ። ሁለተኛው ነገር ደግሞ እቃዎችን ስትገዙ በስሜት መግዛት። ብዙ ሰው አጋጥሞኛል። በጣም ብዙ ሰዎችን አይቻለሁ። መንገድ ላይ እየሄዱ የሆነ ነገር ያምራቸዋል። የሀገሬ አንድ አባባል አለ አይደል? ሁሉ አማረሽን ገበያ አታውጧት የሚል አባባል አለ እኮ ኢትዮጵያ ውስጥ በደንብ በሰፊው የሚነገርበት። እና ምንድነው ሀሳቡ? ገበያ ውስጥ ሲወጡ ወይም ደግሞ የሆነ መንገድ አብራችኋቸው ስትወጡ የሆነ ነገር ካልገዙ የሚያማቸው ሰዎች አሉ። በቃ የሆነ ነገር ያምራቸዋል፣ የሆነ ነገር ካዩ መግዛት ይፈልጋሉ። So እኔ እቃ አትግዙ ወይም ደግሞ እቃ መግዛት ገንዘብን ያባክናል እያልኩኝ አይደለም። ገንዘብን በእቃ ላይ invest ማድረግ እኔ አንደኛው ከምመርጠው ነገር መሀል ነው። ምክንያቱም የገንዘብ inflation ኣችንን ታውቁታላችሁ። 10% ኡ በየአመቱ እየወረደ ነው የሚመጣው እና የመግዛት አቅሙ እየሞተ ስለሚመጣ እቃዎች ላይ invest ማድረግ ትክክለኛ ምርጫ ነው። ግን ደግሞ የሚያስፈልገን እቃ፣ እዚህ ጋር ማስመር ያለባችሁ የሚያስፈልገን እቃ የሚለው ነገር ነው። አንድን እቃ ልትገዙ ስትፈልጉ ወይም ደግሞ ልታረጉ ስትፈልጉ ወይ ገንዘቡን ልታወጡት ስትፈልጉ ማድረግ ያለባችሁን አንድ trick ልንገራችሁ። እሱም ምንድን ነው? 24 ሰዓት ወይም 48 ሰዓት ያለዛ እቃ መኖር እንደምትችሉ አስቡት። ወይም ደግሞ በቃ 48 ሰዓት ውስጥ ያ እቃ የሚያስፈልጋችሁ ከሆነ 48 ሰዓት ጠብቃችሁም ያ እቃ ትክክለኛ መግዛት ያለባችሁ እቃ ለምሳሌ ስልክ ሊሆን ይችላል። ስልክ ለመግዛት 48 ሰዓት ቆዩ ማለት 48 ሰዓት ማለት 2 ቀን ነው። 2 ቀን ቆዩ ያለ ስልክ ማለት ነው። ከዛም ያስፈልገኛል አያስፈልገኝም የሚለውን ወስናችሁ ለመግዛት ትሄዳላችሁ። አንድን እቃ ከመግዛታችሁ በፊት 48 ሰዓት ቆዩ። ከዛም በኋላ ወጪያችሁን በብዙ እጥፍ ትመልሱታላችሁ ማለት ነው። ይህ በጣም ድብቁ የ marketing strategy ነው እና ለማንኛውም ነገር 48 ሰዓት መጠበቅ ልመዱ፣ አብሶ እቃ ለመግዛት ስትወጡ። ሶስተኛው ነገር ደግሞ ሁሉም ገቢያችሁን በአንድ ጊዜ መጠቀም። ለምሳሌ አሁን ሁለት ስራ፣ ሶስት ስራ፣ even አራት ስራ የሚሰሩ ልጆችን አውቃለሁ እና ልክ ደሞዛቸው ተጠራቅሞ ሲገባ ወይ የሆነ ቦታ ሄደው ይዝናናሉ፣ ወይ የሆነ ሰው ላይ ያበድሩታል፣ ወይ የሆነ ነገር ያደርጉታል። ብቻ ሙሉ income ኣችሁን invest ማድረግ አቁሙ። አንድም income ኖራችሁ ሁለትም ሶስትም income ኖራችሁ ሙሉ ነገራችሁን invest ማድረግ አቁሙ፣ ወይም ደግሞ ማውጣት አቁሙ። ቢያንስ የሰራችሁበትን 10% እንትን ማድረግ ምንድን ነው save ማድረግ ተለማመዱ። ቢያንስ አንዷን percent ለማጥፋት ሞክሩ። ከሰራችሁበት ሙሉን ገንዘብ የምታጠፉ አይነት ሰዎች ከሆናችሁ የመች ነው እሺ ለራሳችሁ ለውጥ የምታመጡት ወይም ደግሞ የተሻሉ ነገራቶችን achieve ማድረግ የምትችሉት? ስለዚህ ማድረግ ያለባችሁ ነገር እያንዳንዱ ነገራችሁ ላይ ወይም ደግሞ እያንዳንዱ የምታገኙት Income ወይም እያንዳንዱ የሚገባላችሁ ገንዘብ፣ እያንዳንዱ የምትሰሩበት፣ የሰራችሁበት፣ double እያደረጋችሁ time ኣችሁን waste ያደረጋችሁበት ገንዘብ ሙሉ ነገሩ invest አይደረግም። ወይም ደግሞ ሙሉ ገንዘብ ተወጥቶ invest የሚደረግበት አይነት መልኩ መስራት የለባችሁም። ቢያንስ 10% ኡ የሆነ cover የሚያደርግላችሁ ነገር ሊኖር ይገባል ማለት ነው። አራተኛው ነገር ደግሞ አዳዲስ ነገራቶችን አለመማር ነው። ማለት ሰዎች ሁልጊዜ updated መሆን አለባቸው። AI በየጊዜው update እየተደረገ ወደኛ እየመጣ ነው። ሰዎችም በ AI ልክ update እየተደረጉ መምጣት አለባቸው ባይ ነኝ እኔ። አዲስ skill ማትማሩ ከሆነ፣ አዲስ ነገራቶችን ማታዩ ከሆነ፣ አዲስ opportunity ከፍታችሁ ማትመለከቱ ከሆነ፣ miss የምታደርጉ ከሆነ፣ ገንዘባችሁ የምታወጡበት ነገር ወይም invest የምታደርጉበት ነገር ወይ ደግሞ እናንተ ወደፊት እሆናለሁ ብላችሁ ያሰባችሁበት መልኩ ላትደርሱ ትችላላችሁ። ምክንያቱም አሁን ብዙ ሰዎች ስራ አላቸው፣ ግን ስራቸውን AI እየነጠቃቸው ነው። AI ራሱ በራሱ ስራውን መስራት አይችልም። ይህን ነገር ልብ ብላችሁ አድምጡኝ። AI በራሱ ስራዎችን መስራት አይችልም። ግን ደግሞ AI የሚጠቀሙ ሰዎች replace ያደርጓችኋል እናንተን ወይም ያስወጣችኋል ከ market ኡ። ስለዚህ ቢያንስ በየጊዜው አዳዲስ ነገራቶች እየመጡ ነው። አዳዲስ የሆኑ ነገራቶች እየተፈበረኩ ነው። ስለዚህ እናንተ ከእሱ እኩል update እያደረጋችሁ ለራሳችሁ know-how ን እየሰጣችሁት መሄድ አለባችሁ። ያለበለዚያ የምታገኙት income እየቀነሰ እየቀነሰ እናንተም ደግሞ በምንድን ነው በ traditional way ልክ እንደ ቤተሰቦቻችን መሄድ ትጀምራላችሁ። ስለዚህ ያንን ነገር አቁማችሁ አሁንም ድረስ በደንብ ማሰብ ይኖርባችኋል ማለት። አምስተኛው ደግሞ ጊዜን በስልክ ማባከን ነው። በቃ ድሃ እንድንሆን ያደረገን፣ ገንዘባችንን እንዳንቆጥብ ያደረገን ምንድን ነው? ጊዜያችንን በስልክ ነው እንትን የምንለው። እና ብዙ ጊዜ አይታችሁት ከሆነ አንድ ሰው በአንድ ቀን ውስጥ 150 ብር ካርድ አይበቃውም። የ200 ብር፣ የ300 ብር ካርድ እየሞላ ቲክቶክ ይገባል፣ ኢንስታግራም ይገባል፣ የሰዎችን life ሲመለከት ይውላል። ታዲያ ያ ነገር ገንዘባችንን እንዴት ነው ማናወጣው? ወይም ደግሞ እንዴት ነው ማለት ስልክ ላይ የምታበዙ አይነት ሰዎች ከሆናችሁ፣ እኔ review ሰራ ነበረ፣ የምግብ review ዎችን ማለት ነው። እና ሰው post ባደረግኩኝ ቁጥር ወይም ደግሞ የሆነ ነገር ባደረግኩ ቁጥር የት አካባቢ ነው ያለው፣ ልምጣ፣ ልብላ ምናምን፣ ገባችሁ? ጊዜያችሁንና ገንዘባችሁን ስልካችሁ ላይ ማባከን ከጀመራችሁ የምትበሉት ነገር የሆነ social media ላይ የሚሰራው ነገር እንዳለ እናንተ የሚመለከት ይመስላችኋል፣ ወይም እናንተ target የተደረጋችሁ ይመስላችኋል። No፣ እንደዛ አይደለም። Social media ን ባለፈው social media ን የመጠቀም ችግር ብዬ እዚህ ጋር I mean ቪዲዮ አስቀምጥላችኋለሁ፣ ከላይ ገብታችሁ ማየት ትችላላችሁ። Social media ን መጠቀም በጣም እንትን deep ገብቶ መጠቀም ምን አይነት ጉዳቶችን እንደሚያስከትል እዚህ ጋር አንድ ቪዲዮ አስቀምጥላችኋለሁ። እሱን ገብታችሁ መመልከት ትችላላችሁ ይህን ቪዲዮ ስጨርሱ። ግን ደግሞ social media ን በደንብ የምንጠቀም አይነት ወይም deep የገባን ሰዎች ከሆነ ገንዘባችንን lose እናደርጋለን። ይሄ ከገንዘብም በላይ ነው by the way፣ social media ን ስልክ ማብዛት ማለት ነው። ገንዘባችንን lose እናደርጋለን። Attention ኣችንን lose እናደርጋለን። ለምን እንደዚህ ያልኳችሁ? አንደኛው attention ኣችን lose በሆነ ቁጥር ሰዎች social media ላይ የሚያደርጉትን ነገር እኛ በሌለን ብር ተጣጥረን ሂደን ምናምን እናደርጓለን ያንን ነገር። ስለዚህ በጣም loser ነው የምንሆነው እና ስልካችሁ ላይ ብዙም አታተኩሩ። ሌላኛው ነገር ደግሞ ራሳችሁን ከሌላ ሰዎች ጋር አታወዳድሩ። በፍጹም ራሳችሁን ከማይሆን ሰዎች ጋር ወይም ደግሞ ከአልባሌ ሰዎች ጋር ራሳችሁን ማወዳደር አቁሙ። ማለት ከሰዎች ጋር ራሳችሁን በምታወዳድሩበት ጊዜ ወይም ራሳችሁን ሰዎች ጋር depend ስታረጉ ምንድን ነው እነሱ ያደረጉት ነገር አይቅርብኝ የሚል ባህሪ ይመጣባችኋል። ወይም እነሱ ያደረጉት ነገር እኔ ከእነሱ በምን አንሼ ነው? በስራ እኮ ቢሆን ይህ ፉክክር ወይም ደግሞ ይህ ውድድር በጣም አሪፍ ነው። ግን ደግሞ እነሱ የሚያወጡት ለምሳሌ ኢንስታግራም ላይ ሂደው ኩሪፍቱ ተዝናንተው ምናምን ይመጣሉ። ከዛም በኋላ እንዲህ እነሱ ያደረጉትን አደርጋለሁ ብላችሁ ኩሪፍቱ በሌላችሁ ብር ተዝናንታችሁ ምናምን ፎቶን post ታደርጋላችሁ ወይም ቪዲዮ ትለቃላችሁ። ከዛም እነሱ የሆነ ቦታ ይሄዳሉ ወይ ዱባይ ሊሄዱ ይችላሉ። ተበዳድራችሁ ዱባይ ሄዳችሁ ትዝናናላችሁ ምናምን በሌላችሁ income። ለምን እንደዛ ይሆናል? ከሰዎች ጋር ስትወዳደሩ እኔ ጤናማ ፉክክር ወይም ጤናማ ውድድር ምለው ምን አይነት ውድድር ነው? ሰውየው የሰራው ስራ አለ ወይም ደግሞ ሰዎች እናንተን ንቋችሁ ወይም ደግሞ ሰዎች እናንተን ገፍቷችሁ እናንተ በተሻለ መልኩ ተገኝታችሁ ወይም ደግሞ በተሻለ መልኩ እናንተ እራሳችሁን ሆናችሁ ተገኝታችሁ እነዛን ሰዎች ማሸነፍ ስትችሉ ነው ከራስ ጋር ውድድር ወይም ደግሞ ከሌሎች ጋር ውድድር ደስ የሚለው እንጂ በእነሱ በሚሰሩት ነገር ወይም እነሱ በሚያመጡት income፣ እነሱ invest በሚያደርጉበት ገንዘብ ፉክክር ያዛችሁ ማለት ከድህነት አረንቋ መቼም አትወጡም። ስለዚህ ይህን ነገር ፍጹም ፍጹም ከሰዎች ጋር መወዳደር የለባችሁ፣ አብሶ payment ን በተመለከተ ጉዳይ ማለት ነው። ሰባተኛ ደግሞ ችግሩን በመውቀስ ብቻ መቆየት። ችግሩን በመውቀስ ብቻ መቆየት ማለት ምን ማለት ይመስላችኋል? ብዙዎቻችሁ ችግሩን በመውቀስ ብቻ እየቆየን ያለ ነው። እስኪ አስቡት። ከሀብታም ቤተሰብ አልተወለድንም፣ ሀብታም ዘመድ የለንም፣ income ኣችንን double የሚያደርግ ትምህርት የለንም። ታዲያ ሀብታም ለመሆን ምንድን ነው እያደረግን ያለ ነው? ሰዎች በማማረር ውስጥ ነው ራሳቸው የሚደብቁት ወይም ደግሞ የሆነ እንትን ነገር ይሄ fancy ነገር በመመኘት በህልም ውስጥ ነው ራሳቸውን ዘፍቀው የሚኖሩት። ለምን ይሄ ይሆናል? ለምን እንደዚህ ታደርጋላችሁ? በቃ ችግሩ ተፈጥሯል። አንድ ጊዜ አምናችሁ ተቀበሉት። ከዛ በኋላ ግን ምንድን ነው መፍትሄው ወይም ደግሞ solve የሚያደርግልኝ እኔን ከዛ ነገር dictate አርግቶ በደንብ ሊያቆይ የሚችለው መፍትሄ ምንድን ነው የሚለውን ነው እንጂ መፈለግ ያለብን ኦ ጌታዬ እንደዚህ ሆኖ ምናምን ከዛስ በቃ ችግሩ አንዴ ተፈጥሯል። Income ኣችሁን ማጣት ካልፈለጋችሁ ወይም ራሳችሁን ማጣት ካልፈለጋችሁ፣ ድህነት ውስጥ የሚያስቀሯችሁን እነዚህን ነገራቶችን ማጣት ካልፈለጋችሁ ለምን ታማረራላችሁ? በቃ አንዴ የሆነው ሆኗል። ተነስታችሁ መስራት፣ ተነስታችሁ መለወጥ፣ ተነስታችሁ ራሳችሁን መፈለግ ነው እንጂ ነገራቶች ውስጥ deep ገብታችሁ በማማረር ወይ ደግሞ ሱስ ውስጥ በመግባት ነገራቶች ይለወጣሉ ወይም ደግሞ ነገራቶችን solve አደርጋለሁ ብላችሁ የምታስቡ አይነት ሰዎች ከሆናችሁ እመኑኝ ይሄ ነገር አይሰራም። በቃ ይሄ ነገር ከእናንተ በተሻለ መልኩ ወይም ደግሞ እናንተ ከምታማረሩት በላይ ማማረር የሚገባቸው አይነት ሰዎች አሉ። በሽተኛ የሆኑ፣ ሆስፒታል የተኙ፣ ነገራቶች ያልተሳኩላቸው በጣም ብዙ ሰዎች አሉ። እነዛ ሰዎች ማማረር ከእናንተ የበለጠ የተፈቀደላቸው ናቸው። ግን እነሱ አያማሩ። ምንድን ነው የሚያደርጉት? ህመማቸውን ነው ይሄ ምንድን ነው እንዲሻላቸው ወይም እንዲታገስላቸው ሐኪም ቤት ለሐኪም ቤት የሚዟዟሩት። ምክንያቱም ቢያንስ ሰበቡን እያደረሱ ነው። ቢያንስ የሆነ ነገር ቢፈጠር ራሳቸውን solve ለማድረግ እየሞከሩ ነው። እናንተ ግን ቤታችሁ ቁጭ ብላችሁ ኦ ዘመዴ እንደዚህ ግዴታ የለበትም አባቴ። አንዳንድ ሰው በጣም ይገርማል። አጎቴ አክስቴ ምናምን ግዴታ የለበትም፣ ምን አገባው እሱ አይደለም እዚህ ምድር ላይ ያመጣ። ስለዚህ ራስህ ለነገራቶች solve ማድረግ መለማመድ አለብህ እና ይህ ሰባቱ ነገራቶች አንደኛው ድሃ ሆነን እንድንቀር ያደርጉናል። ሁለተኛው ደግሞ income ኣችንን በትነን ራሳችን ለራሳችን እንዳንሆን ያደርጉናል። እንዲሁም ደግሞ ከሰው በታች እንድንሆን ያደርጉናል። ስለዚህ ይህንን ነገር እስከ መጨረሻው መፍትሄ ማድረግ ያለብን ራሳችንና ራሳችን ናቸው። ታዲያ ይህ ቪዲዮ የሰራሁት ገንዘባችሁን በየወሩ የምታጡ ሰዎች ወይም ገንዘቤ የት ገባ እያላችሁ ግራ ለምትጋቡ ሰዎች ይህ መፍትሄ ለእናንተ ይጠቅማል ብዬ ነው የሰራሁት። Subscribe ማድረግ እንዳትረሱ። እስከ ቀጣይ ቪዲዮ መልካም ሳምንት።